ሰላም ሰላም የማይንድ ቲዩብ ቤተሰቦች፣ እንደምን ቆያችሁ? አስደናቂ ቦታ ላስጎበኛችሁ በመሀል ሄልሲንኪ ተገኝቻለሁ። አንድ በጣም አስገራሚ የሆነ የኦርቶዶክስ ካቴድራል ላስጎበኛችሁ ነው። ይህ ካቴድራል በጣም ልዩ የሚያደርገው 13 የሚሆኑ የ dome shape ኦች አሉት እና እንዲሁም በወርቅ የተሰሩ መሆናቸው በጣም አስገራሚ ያደርገዋል። ያን አሳያችኋለሁ። ሌላኛው ደግሞ ይሄ የኦርቶዶክስ ካቴድራል በራሽያ እንዴት ተገነባ የሚለውን እነግራችኋለሁ። ሶስተኛው ደግሞ አስደናቂ ነገር ይህ ካቴድራል በምስራቅ አውሮፓ እንዲሁም በሰሜን አውሮፓ፣ በምስራቅና በሰሜኑ የኦርቶዶክስ ቤተክርስቲያኖች ካቴድራሎች ውስጥ ትልቁ ቤተክርስቲያን እንደሆነ አሳያችኋለሁ። ከኋላ ያዩት ይህ ቤተክርስቲያን ራቅ አድርጌ ላሳያችሁና እንደምትመለከቱት 13 የሚሆኑ ጉልላቶች አሉት። እነዚህ ጉልላቶቹ በወርቅ የተሰሩ ናቸው። ያው እንግዲህ እንደምትመለከቱት ይሄ ካቴድራል በ1862፣ እንደ አውሮፓ አቆጣጠር በ1862 ተጀምሮ በ1868 ለአገልግሎት እንደበቅቷል ማለት ነው። ይህ ካቴድራል እንግዲህ በምስራቅ አውሮፓና በሰሜን አውሮፓ በቀዳሚነት ከሚጠቀሱት ውስጥ አንዱ ነው፣ በግዝፈቱ ማለት ነው። በታሪካዊነቱም ከ157 ዓመታት በላይ ያስቆጠረ ቤተክርስቲያን ነው። አስደናቂ architectural design ያለው ቤተክርስቲያን ነው። መጀመሪያ ግን ይህ ቤተክርስቲያን ከመገንባቱ በፊት ለዚህ ካቴድራል፣ ለዚህ ኦርቶዶክስ ካቴድራል መገንባት ምክንያት ነው የሚባልለት አንድ የራሽያ መሪ አሌክሳንደር the First የሚባል 1812 እንደ አውሮፓ አቆጣጠር ይህ ቤተክርስቲያን ፈንድ እንዲያገኝ ከጨው import የሚገኘውን 15% tax ለቤተክርስቲያን፣ ለሁለት ቤተክርስቲያኖች ገቢ እንዲሆን ያዛል። አንዱ ነጩ ካቴድራል የሚባል አለ። Lutheran Cathedral፣ Lutheran Evangelical Cathedral የሚባል ነው። አንደኛው ደግሞ ይሄኛው ቤተክርስቲያን ነው ማለት ነው። ከዛ በኋላ ያኛው ነጩ ካቴድራል ወይም የሉተራን ካቴድራል የሚባለው በጣም ትልቁ፣ እንደዚሁ ከዓለም ወደ አምስተኛ ደረጃ የሚይዘው 1830 እስከ 1852 ዓመተ ምህረት እንዲገነባ ተደረገ። ከዛ ይሄኛው ደግሞ ከ1862 እስከ 1868 ትመለከቱት 12 የሚሆኑ ጉልላቶች አሉት። እንደምትታዩት በዚህ በኩል በአንድ direction በሰሜን፣ በምዕራብ፣ በምስራቅ በአራቱም አቅጣጫ ብትመለከቱ በአንድ በኩል ሶስት፣ በአንድ በኩል ሶስት። ይሄ ከዚህ በፊት በፊት ለፊት የምናየውን ሳያጠቃልል ማለት ነው። መሀል ላይ አንድ ትልቅ dome shape አለው። እዚህ ጋር ይታያችኋል ብዬ ገምታለሁ። ሌሎቹ ደግሞ በአራቱም አቅጣጫ ሶስት ሶስት dome shaped፣ ይሄ shape ኡም ደግሞ dome ኡ shape ኡ የሽንኩርት ቅርጽ ያለው አድርገው ነው የሰሩት። 12 የሆነበት ምክንያት የ12ቱ ሐዋርያቶችን ለማመልከት፣ መሀል ላይ ደግሞ ትልቁ dome shape እንዲሁም ከመጨረሻ ላይ የሽንኩርት ቅርጽ ያለው dome ኡና ከላይ ደግሞ መስቀል ያለው የጌታችን መድኃኒታችን ኢየሱስ ክርስቶስን ምሳሌ ለማድረግ ነው። በጣም በሚገርም ሁኔታ እዚህ ጋር ከላይ ጉልላቶቹ 4 ካራት ወርቅ እንደተሰሩ፣ ጉልላቶቹ በሙሉ 12፣ 13ቱም ማለት ነው። ጉልላቶቹ ላይ 24 ካራት ወርቅ ነው የተሰራው። ልዩ የሚያደርገው ቤተክርስቲያን ነው። ከውስጡም በጣም ብዙ አስደናቂ ነገሮች አሉት። ወደ ውስጥ ገብተን ደግሞ እናያቸዋለን። የቤተክርስቲያን በ1868 እስካሁን ስንቆጥር ወደ 157 ዓመት የሆነው ካቴድራል ነው። በጣም አስደናቂ፣ ብዙዎች ለመጎብኘት የሚጓጉለት እና ፊንላንድ ሄልሲንኪ፣ በፊንላንድ ዋና ከተማ ሄልሲንኪ ከሚጎበኙ ቀዳሚ ከሚባሉት ቦታዎች ውስጥ አንዱ ነው። ጠጋ ብለን ስንመለከት እንግዲህ ይሄ ቀዩ የምትመለከቱት ካቴድራሉ ከ700 ሺህ በላይ bricks ወይም ደግሞ የሸክላ ጡቦች እንደፈጀ ይነገራል። አሰራሩም እንግዲህ ዲዛይን የተደረገው በ Russian Revival architectural design እንደተደረገ፣ እንግዲህ በ1812 አካባቢ የፊንላንድ ዋና ከተማ ከዛ በፊት ቱርኩ ነበረች። በ1814 አካባቢ ከቱርኩ ወደ ሄልሲንኪ ሲመጣ በዛን ጊዜ ደግሞ ፊንላንድ የራሽያ independent ግዛት ነበረች። እየገባን ነው። ውስጥ ገብቼ ደግሞ ያለው ነገር አሳያችኋለሁ። ከውስጥ ምን ምን አለው፣ ምን ምን አይነት ንዋያተ ቅድሳቶች አሉት የሚለውን ነገር እናያለን። ያው ቀረብ ዙሪያውን እንግዲህ ለመቅረጽ እሞክራለሁ። ዙሪያው ምን ይመስላል የሚለውን ነገር ይህን ይመስላል። ቀረብ ብዬ የቤተ ክርስቲያኑን ዙሪያውን እንግዲህ እያሳያችሁ ነው የሚገኘው። እመቤታችን ቅድስት ድንግል ማርያም ማስታወሻ ወይም ደግሞ የእሷን እረፍቷን የሚያመለክት ወይም የእረፍቷን ክብር ለማመልከት የተሰራ ቤተክርስቲያን ነው። ያ ማለት ደግሞ እንግዲህ ያው የእመቤታችን ቅድስት ድንግል ማርያም መታሰቢያ ቤተክርስቲያን እንደሆነ ታሪኮቹ ያሳያሉ። ከዚህ በኩል እንደምትመለከቱት እንደዚህ በሌላኛው direction ነው፣ በሌላኛው አቅጣጫ ነው እያሳያችሁ ያሉት። ዙሪያውን እስኪ ምን እንደሚመስል ላሳያችሁና ወደ ውስጥ ገብተን ደግሞ እናየዋለን። በኩል ደግሞ እንደዚሁ እንደምትመለከቱት ከተማ ሙሉ ለሙሉ፣ በዚህ ጋርም ደግሞ የነጩ ቤተክርስቲያን ወይ ደግሞ ሉተራን ካቴድራል የሚባለውም እንደዚሁ በከፊል ይታያል። በቅርበት ነው ያሉት። እነዚህ እንግዲህ ይሄኛው ቤተክርስቲያን ያለውበትና ያኛው ነጩ አሌክሳንደር the First የሚባለው ሁለቱ ቤተክርስቲያኖች እንዲሰሩ ከታክስ የሚገኘውን 15% ፈንድ የሰጠበት ምክንያት እነዚህ ሁለቱ ቤተክርስቲያኖች እንዲሰሩ ነው። አንዱ ይሄ የምትመለከቱት እዚህ ጋር የምታዩት፣ አንደኛው ደግሞ እዚህ ያለውበት አሁን ያሳየኋችሁ የፊንላንድ ኦርቶዶክስ ካቴድራል ማለት ነው። ካታኖያካ አካባቢ የሚባል ነው። በካታኖያካ ተራራማ ቦታ ላይ ነው ያለው። ከፍ ብሎ ነው የተሰራው። ይሄኛውም ደግሞ በኦርቶዶክሳውያን ዘንድ ለአምልኮ የሚጠቀሙበት ትልቁ ካቴድራል ነው ማለት ነው። ይህ እንግዲህ እንደምትመለከቱት ትኬት የሚገዛበት ነው። Already ገብተናል። ወደ ውስጥ ያለውን እያየነው እንቀጥላለን። እንግዲህ በጣም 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 ነው የሚያምረው። መብራቱ ራሱ፣ መብራቱ እንትን የተሰራበት ራሱ በጣም ድንቅ ነው። ይሄ ከላይ በዚህም በኩል አንድ እንትን አለ። በጣም ነው የሚያምረው። በዚህ በኩልም እዚህ ጋር እንግዲህ ያው አረፍ ብሎ እዚች ጋር ደግሞ ምዕመናኖች አምልኮ ስርዓት የሚያደርጉበት እዚህ አካባቢ አለ፣ እንደዚህ በሰፊው። በዚህ በኩልም ይህን ይመስላል። ውስጡ በጣም ነው የሚያምረው። እንትኑ ራሱ ምንድን ነው የሚያክል beam ኡ ራሱ በጣም ትልቅ ነው። ታያችኋል። በጣም ነው የሚገርመው። ከላይ decoration ኑ dome shape ኡ ይህን ይመስላል። ከላይ እንዴት እንደመጣ ራሱ ድንቅ ነው፣ ድንቅ ነው። በጣም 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 ግሩም ነው። እዚህ አካባቢ ደግሞ እንደዚሁ ቅዱሳን ስዕላት እንትኖች አሉ። Okay። እንግዲህ እዚህ አካባቢ ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ መስቀሉን ተሸክሞ የሚያሳይ ክርስቶስ መቃብርን የሚመስል የተሰራ ነው ማለት ነው። አጠገቡ ደግሞ እዚህ ጋር እንደምታዩት የእመቤታችን ቅድስት ድንግል ማርያም ስዕል አድኖ አለ። ያው ቤተክርስቲያኑ በእሷ ስም የተሰየመ ለእሷ እረፍቷን በማስመልከት የተሰጠ ወይም የተሰየመ ስለሆነ የእሷ ስዕል አድኖ እንግዲህ በተለያየ ቦታ ላይ ልታዩት ትችላላችሁ። እዚህ ጋርም እንደዚሁ የኢየሱስ ክርስቶስ እንትን አለ። ውስጥ ላይ የተለያዩ ቅዱሳን ስዕላቶች አሉ። ሻማ አብርተው ጸሎታቸውን አድርገው እዚህ ጋር ለምሳሌ እንደምትመለከቱት ሻማ ይዞ የመጣና ማንኛውም ሰው እዚህ እናበራና መጨረሻ ላይ በዚች እንወስድና በዚች እናጠፋታለን ማለት ነው። በዚች አድርገን አጥፍቶ መሄድ ይችላል ማለት ነው። ከዛ ጸሎቱን ከጨረሰ በኋላ ከዛ ደግሞ የተለያዩ ስጦታዎች በዛ አካባቢ ማድረግ ይችላል።
ይሄኛው ደግሞ በሌላ side ያለው በጣም የሚገርም የውስጡ architectural design ኑ በጣም የሚገርም ነው። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ በስቅለቱ ጊዜ የነበሩትንና የእሱን ስቅለት የሚያመለክት። እዚህ እንግዲህ አንድ በጣም አስገራሚ ነገር ሌላ ላሳያችሁ። እዚህ ጋር ቀረብ ብዬ እዚህ ጋር እንደምትመለከቱት እንግዲህ ሰዎች ጸሎት አድርገው ጸሎታቸው ሲሰማላቸው ለእመቤታችን ቅድስት ድንግል ማርያም በስጦታነት የሚያበረክቱበት ቦታ ነው። በጣም ውድ የሚባለው ስጦታ እዚህ ጋር ነው የሚያስቀምጡት ምእመናኖች። እዚህ ጋር ቀረብ ብዬ ሳሳያችሁ የተለያዩ ስጦታዎች አሉ። ወርቅ አለ፣ የእጅ ጌጦች፣ diamond አለ። እዚህ ጋር እንደምትመለከቱት በአይነት ነው የምታዩት። በአይነት የ diamond፣ ወርቅ፣ ጌጣጌጦች በደንብ እንደምታዩት የወርቅ አይነቶች፣ የ diamond አይነት በደንብ ትመለከታላችሁ። ለምሳሌ እዚህ ጋር ብታዩ diamond ለምሳሌ አለ። ትንሽ መስኮቱ ጋር reflect እያደረገ ላይታያችሁ ይችላል። ነገር ግን እስቲ አንዱን ቀረብ ብዬ diamond ኡን ላሳያችሁ። እዚህ ጋር ለምሳሌ ይሄ diamond ነው። እዚህ ጋር ደግሞ እንደዚሁ የተለያዩ ወርቆች አሉ። የእጅ ጌጥ እዚህ ጋር ለምሳሌ ሙሉ የጆሮ ጌጥ አለ። ይሄ እንግዲህ በ2007 እንደ ኤሮፓ አቆጣጠር ተዘርፎ ነበረ የሚል ታሪክ አንብቤያለሁ። ከ2007 በፊት አንዴ ቆይ ቀረብ ብዬ ላሳያችሁ። ይሄ አሁን የምትመለከቱት በፊት እንደዚህ አልነበረም። ከላይ እዚህ ጋር እንደምታዩት ይሄ ዳርዳሩን ዳሩ ላይ ያለው ወርቅ የሚመስለው ነገር ሙሉ ወርቅና crown ኗ በእንትን በ diamond cover የተደረገ ነበር። ከዛ በ2007 ተዘረፈና ከዛ የተለያዩ ነገሮች ከላይ ያሉት ሪሙቭ እንደተደረጉ ከዛ በኋላ እንግዲህ በስጦታነት የተበረከቱ ናቸው። በዙሪያው እንደዚህ የምትመለከቷቸው ስጦታዎች የወርቅ፣ የ diamond እና ሌሎችም የብር ስጦታዎች የመጡት ከ2007 በኋላ ከተለያዩ ምእመናኖች በስጦታ መልክ ጸሎታቸው የተሰማላቸው፣ ተአምር የተደረገላቸው እዚህ በስጦታ መልክ ያቀረቧቸው ናቸው ማለት ነው። ከዛ በፊት ግን በጣም በርካታ ውድ የሚባሉ ስጦታዎች እንደነበሩበትና ተዘርፎ እንዳልተመለሰ ያሳያል። ከዚያ ወደዚህ ግን ያው በከፍተኛ ጥበቃ እንደሚደረግለት የእጅ ሰዓት ራሱ አለ። የእጅ ወርቅ እዚህ ጋር የምትመለከቱት የእጅ ወርቅ ራሱ አለ። እዚህ ጋር ለምሳሌ ቀረብ ብዬ በድጋሚ ላሳያችሁ። ይሄ ለምሳሌ ሙሉ ለሙሉ ትንሽ ሙሉ የእጅ ሰዓት ወርቅ ነው። ላይም እዚህ ጋር የምትመለከቱት ሙሉ ለሙሉ ወርቅ ናቸው። ሁሉም እዚህ ጋር የምትመለከቱት የወርቅ ስጦታዎች ናቸው እና ይሄ አሁን ከተዘረፈ በኋላ ያለው የእመቤታችን ስዕል አድህኖ ነው ማለት ነው። በጣም አስገራሚ ታሪክ ነው ያለው። እዚህ ጋር ደግሞ ራቅ አድርጌ ሳሳያችሁ የቤተ ክርስቲያኑ ዋናው background ነው፣ ወይም ደግሞ የቤተ ክርስቲያኑ ፊት ለፊት መድረኩ የአምልኮ ስርዓት የሚደረግበት ደግሞ ወደዚህ በኩል ማለት ነው። በዚህ በኩል ሆነው ምእመናኖች ይከታተላሉ። ከዚህ ደግሞ ፕሮግራም፣ በዚህኛው በኩል ደግሞ ፕሮግራም መሪዎች እንትን ይላሉ ማለት ነው። እዚህ ጋር ደግሞ እንደዚሁ የምትመለከቱት በወርቅ እንደዚሁ የተንቆጠቆጡ የተለያዩ ንዋያተ ቅድሳቶች አሉ። እዚህ ጋር ደግሞ አሁን የምንመለከተው ይሄ ገና ቤተክርስቲያኑ ሲሰራ የጌታችን መድኃኒታችን ኢየሱስ ክርስቶስ መቃብር ነው። ይኸው ከላይ ይታያል ብዬ አስባለሁ። ከላይ የእሱን ስዕል አድኖ አድርገዋል። ከታች ደግሞ ያው መከራውን በዛን ጊዜ የተከናወኑትን ከሰኞ፣ ከሕማማት ሰኞ ጀምሮ ያሉትን እንትኖች በሙሉ ያሳያል። ይሄኛው ደግሞ እዚህ ጋር ደግሞ የምትመለከቱት ቅዱስ ኒኮላስ የሚባል ቅዱስ እንደሆነ ይህን በጣም የሚገርም ታሪክ ያለው ቤተክርስቲያን ነው። ይህን ይመስላል እንግዲህ ውስጡ። እንግዲህ ይህን ይመስላል የዛሬ ጉብኝታችን። ይህ ካቴድራል እንግዲህ አሁን በፊኒሽ ኦርቶዶክስ አስተዳደር ስር ያለ ቤተክርስቲያን ነው ማለት ነው። በዚህም በአመት ከግማሽ ሚሊየን በላይ ጎብኚዎች ይጎበኙታል እና በተለይ በፍልሰታ ወይም በነሐሴ 15 ጀምሮ በደማቅ ሁኔታ የእመቤታችን ቅድስት ድንግል ማርያም በዓለ ዕረፍቷን በማስመልከት ይከበርበታል ማለት ነው። ይህን ይመስላል የዛሬ ጉብኝታችን። ስለተከታተላችሁ እኛ አመሰግናለሁ። ከተመቻችሁ እንግዲህ subscribe በማድረግ ቤተሰብ ሁኑ እላለሁ። አበረታቱኝ። Like፣ share በማድረግ ቤተሰባዊነታችሁን እንግዲህ አጠናክሩ እላለሁ። አመሰግናለሁ።